መጽሐፍ ቅዱስ ክፍል ማርቆስ ምዕራፍ 5 ቁጥር 22 ላይ ያለውን ክፍል አነባለሁ። የአምላካችን ቃል በዚህ ክፍል እንደዚህ ብሎ ይናገራል። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶችም ብዙ ተሰቃየች። ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ልብሱንም ብቻ የዳሰስሁ እንደሆነ እድናለሁ ብላለችና። ወዲያውም የደሟ ምንጭ ደረቀ፣ ከስቃዩዋም እንደዳነች በሰውነቷ አወቀች። ወዲያውም ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብስን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉህ እያየህ ማን ዳሰሰኝ ትላለህን አሉት። ይህንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠችም መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወስሽ አላት። የመልእክቴ ዋና ሐሳብ ከኢየሱስ ኃይል ወጣ የሚል ነው። ከኔ ጋር እስኪ ከኢየሱስ ኃይል ወጣ በሉት። የሞተውን የሚያስነሳ ኃይል ወጣ። የታመሙትን የሚፈውስ ኃይል ወጣ። የተዘጋውን የሚከፍት ኃይል ወጣ። ለመካኖች ልጅን የሚሰጥ ኃይል ወጣ። ያለቀሱትን የሚያጽናና ኃይል ወጣ። ሽባን የሚተረትር ኃይል ወጣ። ደንቆሮችን የሚያሰማ ኃይል ወጣ። እውራንን የሚያበራ ኃይል ወጣ። ዛሬም የኢየሱስ ኃይል ይሰራል። ችግራችን ይዘን ወደ church መምጣት አይደለም መፍትሄው። ችግራችን ይዘን ወደሚጸልዩ ሰዎች መሄድ አይደለም መፍትሄው። በችግራችን ላይ መፍትሄ መስጠት በሚችለው በክርስቶስ ኃይል ማመን ነው። እስካሁን ድረስ ከችግሮቻችን ጋር የቆየንበት ዋናው ምክንያት የእግዚአብሔር ኃይል በእኛ ውስጥ እንዲሰራ ማድረግ ስላልቻለን ነው። በመጽሐፍ ቅዱስ ላይ ያየናት ይህች ሴት የኢየሱስን ወሬ ሰምታ ከቤቷ ወጣች ይላል። በአይሁዳውያን ዘንድ ደግሞ ደም የሚፈሳት ሴት እርኩስ ተብላ ትታወቃለች። ወደ ሰዎች መጠጋት አትችልም። በሰው ዘንድ እጅግ በጣም የተናቀች ሰው ናት። በማህበራዊ ኑሮ ቢሆን በአንድነት በአካባቢ ከሌሎች ሰዎች ጋር መቀላቀል የማትችል ከሰው የበታች የሆነች ሴት ናት። ከሰዎች በታች ያደረጋት ከላዋ የሚፈሰው ደሙ ነበረ። በምትኖሩበት አካባቢ ከጓደኞቻችሁ ከቤተሰቦቻችሁ መካከል የበታች እንድትሆኑ ባደረገው ችግር ላይ የጌታ ኃይል እንደሚሰራ ካመናችሁ ዛሬ ከሰዎች ጋር እኩል ሆናችሁ ትመለሳላችሁ። ከጌታ ኃይል ስላልወጣ አይደለም እስካሁን ያልተፈወስነው። ከጌታ ኃይል ስላልወጣ አይደለም እስካሁን ጉስቁልናችን ያልተሰበረው። ከጌታ የሚወጣውን ኃይል በእኛ ውስጥ በእምነት እንዲሰራ ማድረግ ባለመቻላችን ምክንያት ነው ከችግራችን ጋር የቆየነው። ዛሬ ለአንድ ሰው እምነት ይጨመር። አሜን። እምነት ይጨመር። እምነት የተጨመረለት ሰው በውሃ ላይ ይራመዳል። እምነት የተጨመረለት ሰው በሞተ ነገር ላይ ይስቃል። እምነት የተጨመረለት ሰው እሳት እየነደደ እዚህ ጋር በተስፋ ይንቀሳቀሳል። አሜን፣ አሜን፣ አሜን። እስኪ ጩሁና አምናለሁ በሉት። ኢየሱስ ኢያኢሮስ የሚባል ሰው ቤት በመሄድ ላይ እያለ በደም መፍሰስ የተሰቃየች ሴት፣ ገንዘቧን የጨረሰች፣ በብዙ ዶክተሮች ታይታ መፍትሄ ማግኘት ያልቻለች ሴት፣ ከሰዎች በታች የሆነች ሴት፣ የታከመችበት ስፍራ ሁሉ የመዳን ተስፋ የለሽም የተባለች፣ ተስፋ ቆርጣ ቤቷ ውስጥ የተቀመጠች ሴት አንድ ጊዜ ስለ ኢየሱስ ወሬ ሰማች። ኢየሱስ የሞተውን ያስነሳል፣ ኢየሱስ እውራንን ያበራል፣ ኢየሱስ ከመቃብር ጠርቶ ያወጣል የሚባለውን ስለ ኢየሱስ ወሬ ሰማች ይላል። ወሬ በሰማች ጊዜ ቤቷ ውስጥ ቁጭ ብላ መቆየት አልቻለችም። የሰማችው ወሬ ቀሰቀሳት፣ እጅግ በጣም ከነከናት፣ ከቤቷ ወጣች ይላል። ኢየሱስ ተጋብዞ ተጠርቶ የሚሄደው ወደ ኢያኢሮስ ቤት ነው። እቺ ሴት ከመሃል ተነስታ በብዙ ሕዝብ መሃል አልፋ የኢየሱስን የልብሱን ጫፍ ነካች ይላል። አሜን ነው ወይ? ከብዙ ሕዝብ መሃል አልፋ ነው የኢየሱስን የልብሱን ጫፍ የነካችው። የልብሱን ጫፍ ከመንካቷ በፊት የጌታን ልብስ ከነካው እድናለሁ ብላ ቤቷ ውስጥ ነው ያመነችው። እምነት ቤት ውስጥ ነው። እዚህ ከመጣችሁ በኋላ የምታሳዩት action አይደለም። ቤት ውስጥ አምናችሁ ዛሬ የኔ ቀን ነው ብላችሁ ከመጣችሁ የእናንተ ችግር መፍትሄ ያገኘው እዚህ ከመጣችሁ በኋላ ሳይሆን እዛው ቤት ውስጥ ነው። አሜን ነው ወይ? ገና ስትነሱ በሽታችሁ ተሰብሯል። ገና ስትነሱ መርገም ተሰብሯል። ገና ስትነሱ በሮች ተከፍቷል። በሮች ተከፈቱ። አሜን ነው ወይ? ዛሬ ገና ሲነሳ እግዚአብሔር መፍትሄ ሰጥቻለሁ ይለኛል። በእምነት የሚንቀሳቀስ ሰው ሁል ጊዜ ትርፋማ ነው። በእምነት የሚንቀሳቀስ ሰው ሁል ጊዜ ፍሬያማ ነው። በእምነት የሚንቀሳቀስ ሰው ሁል ጊዜ አሸናፊ ነው። በእምነት የሚንቀሳቀስ ሰው ሁል ጊዜ ፊተኛ ነው። በእምነት የወጣ ሰው አርፍዶ ቢደርስ እንኳን ቀድሞ የሚፈወሰው እሱ ነው። በብዙ ግርግር መሃል ቀርባ የኢየሱስን የልብሱን ጫፍ ነካች ይላል። ኃይል የወጣው ከኢየሱስ ልብስ ላይ ሳይሆን ከራሱ ከኢየሱስ ላይ ነው። ኢየሱስ ከሰዎች መሃል ቆሞ ዘወር ብሎ ተመለከታት። አንድ ጥያቄ ጠየቀ። የነካኝ ሰው አለ አለ። ተነክቼ ያለው ኃይል ከኔ ወጥቷል ብሎ ሲናገር ከኢየሱስ ጋር የነበሩት የኢየሱስ ተከታዮች ምን ነካ? በዚህ ህዝብ መሃል በዚህ አይነት መጋፋት ውስጥ ማን ነካኝ ትላለ? አንተን ያልነካ ሰው የለም እኮ፣ ሁሉም ሰው እየነካ ነው ስል፣ no, no፣ የተለየ አነካክ የነካኝ ሰው አለ፣ ኃይል ከኔ ወጥቷል፣ ይታወቀኛል አለ ኢየሱስ። ያቺ ሴት ከኋላ ነበረች፣ ሮጣ መጥታ በኢየሱስ ላይ ተንበረከከች። እኔ ነኝ አለች። ልጄ ሆይ አላት ኢየሱስ፣ እምነትሽ አድኖሻል፣ ከስቃይሽ ተፈወስሽ። አሜን ነው ወይ? እምነት ከስቃይ ነፃ ያወጣል። አሜን ነው ወይ? እምነት ካለ ክፍያ ነፃ ያወጣል። እምነት ካለ ሰልፍ ነፃ ያወጣል። እምነት ያለ process ይፈውሳል። አሜን ነው ወይ? እቺ ሴት በህይወቷ ላይ እንደዚህ አይነት ታምራት ማየት የቻለችበት ዋናው ምክንያት የክርስቶስ ኃይል በእሷ ላይ እንዲሰራ አምናለች። ስናምን ነው የእግዚአብሔር ኃይል በእኛ ውስጥ የሚሰራው። ስናምን ነው የእግዚአብሔር ችሎታ በእኛ ላይ የሚታየው። ብዙ ውርደት ተሸክማችሁ የምትዞሩ ሰዎች፣ በብዙ ሐዘን ተውጣችሁ የከረማችሁ ሰዎች፣ በብዙ ተስፋ መቁረጥ ውስጥ ያላችሁ ሰዎች ለእናንተ ከእግዚአብሔር ኃይል ይወጣል። መርገምን የሚሰብር ኃይል ይወጣል። ሐዘናችሁን የሚሰብር ኃይል ይወጣል። ከሰዎች ጋር የሚቀላቅል ኃይል ይወጣል። ትናንት በለቅሶ ሸለቆ የዋላችሁ ሰዎች ዛሬ በሌላ ቦታ ትገኛላችሁ። ትናንት በሐዘን ሜዳ የዋላችሁ ሰዎች ነገ በደስታ ሜዳ ትውላላችሁ። ገንዘቧን ጨርሳለች፣ ግን አልዳነችም። ከዶክተር ወደ ዶክተር አፈራርቃለች፣ ግን አልዳነችም። መጨረሻ ላይ ነው ኢየሱስ የመጣው። መጨረሻ ላይ ነው የክርስቶስ ኃይል ለሷ የመጣው። መጨረሻ ላይ ነው ክርስቶስ የደረሰላት። ሃሌሉያ! የኛ ጌታ ባለቀ ሰዓት ይደርሳል። ብዙ ነገር ያጣችሁ ሰዎች፣ ብዙ ነገር የጨረሳችሁ ሰዎች፣ ምንም ከዚህ በኋላ ምርጫ የለኝም፣ ወደ ግራም ወደ ቀኝም ማለት አልችልም ብላችሁ የተቀመጣችሁ ሰዎች እግዚአብሔር ምርጫ ባለቀ ሰዓት ይመጣል። አሜን፣ አሜን፣ አሜን። ጌታ ሆይ እርዳኝ የምትሉ ሰዎች ጌታ ካላመናችሁ አይረዳችሁም። ጌታ ሊረዳን የሚችለው ስናምን ብቻ ነው። ከእምነት ዞን ውጭ ሆናችሁ ጌታ ሆይ እርዳኝ ብትሉ እርዳታ ልታገኙት አትችሉም። ከጌታ ዘንድ የሚመጣው ኃይል በእናንተ ላይ active እንዲሆን፣ በትክክል መስራት እንዲችል ማመን መቻል አለባችሁ። እርዳኝ፣ አግዘኝ፣ ደግፈኝ የሚለው ጸሎት በእምነት ክልል ውስጥ ሆኖ ነው መሆን ያለበት። እግዚአብሔር የሚያምኑትን ከማዕበል ውስጥ ያወጣል። እግዚአብሔር የሚያምኑትን ከእሳት ውስጥ ያወጣል። እግዚአብሔር የሚያምኑትን ከሞት ሸለቆ ነጥቆ ያወጣል። አይነሳም የተባለ ሰው አለ፣ ይነሳል። አይቆምም የተባለ ሰው አለ፣ ይቆማል። አይስቅም የተባለ ሰው አለ፣ ይስቃል። አይከብርም የተባለ ሰው አለ፣ ይከብራል። አይሻገርም የተባለ ሰው አለ፣ በክብር ይሻገራል። አሜን ነው ወይ? አመቱ እያለቀ ነው። አሮጌ አመት እየተዘጋ ነው። አዲሱ እየገባ ነው። የምንገባው በሐዘን ሳይሆን በደስታ ይሆናል። የምንገባው በክብር ነው እንጂ በውርደት አይደለም። በሽታን ይዛችሁ አይደለም። ሐዘንን ይዛችሁ አይደለም።
ባዶነትን ይዛችሁ አይደለም የምትሻገሩት። ወደሚመጣው ዓመት የምትሻገሩት ትልቅ ክብር፣ ትልቅ ስኬት፣ ትልቅ ፈውስ ይዛችሁ ነው የምትሻገሩት። አሜን ይሁንላችሁ። የእግዚአብሔር ኃይል ቤታችሁ ውስጥ እንዲሰራ ከፈለጋችሁ፣ የእግዚአብሔር ኃይል ጓዳችሁ ውስጥ እንዲሰራ ከፈለጋችሁ፣ ከእግዚአብሔር ኃይል ጋር connect ማድረግ ከፈለጋችሁ እመኑ። እግዚአብሔር አሁን በስራ ላይ ነው። እግዚአብሔር አሁን በስራ ላይ ነው። አሜን፣ አሜን፣ አሜን። እምነት ገደብ የለውም። የሚያምን ሰው አይገደብም። እዚህ ሆኖ ለቤተሰቡ ፈውስ ይልካል። እዚህ ሆኖ አሜሪካ ላይ ይሆናል። እዚህ ሆኖ ሌላ አገር ላይ ላሉት ፈውስን ያስገኛል። ይህቺ ሴት በእምነት ኢየሱስን ያዘገየች ሴት ናት። ዛሬ አማኝ ካለ ኢየሱስን ቤት ውስጥ ያዘገያል። ኢየሱስን ቤት ውስጥ ያቆያል። ሃሌሉያ! ኢየሱስ ፕሮግራም አድርጎ ተጋብዞ የሚሄደው ወዴት ነው? ወደ ኢያኢሮስ ቤት ነው። በሞት ጫፍ ያለችውን ብላቴና ከሞት አፍ ነጥቆ ሊወስድ ኢየሱስ በታላቅ ፍጥነት እየሄደ ነው። ከመሃል የተነሳች ይቺ ሴት በእምነት ኢየሱስን አዘገየችው። በጣም የሚገርማችሁ ነገር ኢየሱስ በዚች ሴት ጉዳይ መንገድ ላይ ቆሞ ከእሷ ጋር እየተነጋገረ እያለ የመቶ አለቃው የኢያኢሮስ ልጅ ሞተች። ኢያኢሮስ ብላቴናዋ ሞታለች የሚለውን ወሬ ሰማ ከኢየሱስ ጋር እያለ። ጋባዡ እኮ ኢያኢሮስ ነው። ኢየሱስም እየሄደ የሚገኘው ወደ ኢያኢሮስ ቤት ነው። መሃል ግን አንድ ተአምር ተፈጥሯል። እምነት ማለት አልፎ የሚሄደውን ወደ ቤቱ ማስገባት ነው። ጠልፎ ወደ ቤት ማስገባት ነው። አሜን አሜን። ኢየሱስ መንገድ ላይ እየተነጋገረ በተፈጠረው ተአምር ከሰዎች ጋር እየተነጋገረ ሳለ አንድ ዜና ተሰማ። ብላቴናዋ ሞታለች ሲባል ደነገጠ የሕፃኗ አባት ኢያኢሮስ። ኢየሱስ ግን እንደዚህ አለ፣ እመን ብቻ እንጂ አትፍራ። አሁንም ኢየሱስ ስለ እምነት ይናገራል። ወደ እኔ የመጣው በእምነት ነው። አሁንም በእምነት ጸንተህ ቁም፣ እመን ብቻ እንጂ አትፍራ። በሚታመም ነገር ላይ ካመናችሁ በሞተም ነገር ላይ እመኑ። የሆነ ሰው ታሞ እያለ ካመናችሁ የሆነ ሰው ከሞተም በኋላ እመኑ። በህመም ጊዜ የሰራ እምነት በሞት ጊዜ መቀየር የለበትም። በእምነት የመጣችሁትን መንገድ በእምነት ጨርሱ። በእምነት ያለውን አቋም በእምነት ቀጥሉ። እግዚአብሔር ይሰራል። አሜን። እግዚአብሔር ይሰራል። ኢየሱስ ተያይዞ አሁንም ከሴትዮዋ ታምራት በኋላ ወደ ኢያኢሮስ ቤት ይሄዳል። ኢየሱስ ወደ ኢያኢሮስ ቤት ሲደርስ ሰዎች ይጮሃሉ፣ ይንጫጫሉ፣ ያለቅሳሉ። ኢየሱስ በምድር በነበረበት ዘመን በሰርግ ቤት ዘፋኞች ገንዘብ ተከፍሎ እንደሚጫወቱ እንደሚዘፍኑ፣ በለቅሶ ቤት ተቀጥሮ የሚያስለቅሱ አልቃሾች የሚባሉ ሰዎች አሉ። ተከፍሎላቸዋል፣ ስራቸው ነው። እነሱ የሚያለቅሱት ለሞተው ሰው ሳይሆን ስለተከፈለው ገንዘብ ነው። ስለተከፈለላቸው በጣም ያለቅሳሉ። ቤቱ ለቅሶ በለቅሶ ሞቋል። ኢየሱስ ቤት ገብቶ በሚያለቅሱ ሰዎች መሃል ቆሞ አንድ የሚያስቅ ነገር ተናገረ። ሕፃኗ አንቀላፍታለች እንጂ አልሞተችም አለ። የሚያለቅሱት በሙሉ ለቅሶ ትቶ ሳቁ። ዛሬም የኢየሱስ ንግግር ያስቃል። ቤታችሁ ጉድለት በጉድለት ሆኖ እያለ ኢየሱስ ሙሉ ነው ይላል። የሆነ ሰው በሞት ጫፍ ላይ እያለ ኢየሱስ በሕይወት አለ ይላል። የሆነ በር ተዘግቶ እያለ ተከፍቷል ይላል። የሆነ ነገር አልቆ እያለ ሙሉ ነው ይላል። ይቀጥላል ይላል። አሜን ነው ወይ? ሳትወዱ በግድ ዛሬ ስቃችሁ ትመለሳላችሁ። አሜን ላለው ሰው ይሁንለት። ቤት ውስጥ ያሉት ሁሉ ሳቁ። ያልሳቀ ሰው አልነበረም። እኛንም ቢሆን እንስቃለን። ምክንያቱም ሞታ ተኝታለች። የተከፈለላቸው ሰዎች ቤት ውስጥ በሞቀ ሁኔታ እያለቀሱና እያስለቀሱ ይገኛሉ። በዚህ ድባብ ውስጥ ኢየሱስ መሃላቸው ላይ ቆሞ አንቀላፍታለች አልሞተችም በማለት መናገሩ እጅግ በጣም ገረማቸው፣ አሳቃቸው። ሳቃቸው ግን ሳቅ ሆኖ ቀጠለ። በጣም በብዙ ሁኔታ ውስጥ ብትገኙ እመኑ፣ የማይቀየር ነገር የለም። የማይለወጥ ነገር የለም። የማይከፈት በር የለም።
የማይፈወስም ሰው የለም። መድኃኒት የሌለው በሽታ በዶክተሮች ዘንድ፣ በጤና ባለሙያዎች ዘንድ፣ በሳይንቲስቶች ዘንድ እንጂ በኢየሱስ ዘንድ የለም። ኃይል ከኢየሱስ ወጥቷል ሲባል አምኖ አሜን የሚል ሰው ካለ ወዲያውኑ ይፈወሳል፣ ወዲያውኑ ነፃ ይወጣል። አንዳንዶቻችሁን ጌታ ሲፈውሳችሁ በካሳ ነው። በበሽታችሁ ዘመን ያጣችሁትን ገንዘብ፣ ያጣችሁትን መልክ፣ ያጣችሁትን ክብር፣ ያጣችሁትን ሞራል እግዚአብሔር መልሶ በሁለት እጥፍ ይክሳል። በካሳ የሚፈወስ ሰው አለ። በካሳ የሚለወጥ ሰው አለ። በካሳ ነፃ የሚወጣ ሰው አለ። እኔ ነኝ ያለ ሰው አሜን ይበል። ከኢየሱስ የወጣው ኃይል በውስጣችሁ ላይ በቤታችሁ ላይ እንዲሰራ ማድረግ አለባችሁ። ኃይል እኮ አለ። ሞልቶ የሚፈስ ኃይል አለ። የሚቆራረጥ ሳይሆን እንደ ወንዝ የሚፈስ ኃይል አለ። እንደዚህ አይነት ኃይል እያለ ከበሽታ ጋር መዋል ማደር፣ ከሐዘን ጋር መዋል ማደር፣ ከራብ ጋር መዋል ማደር ጥፋቱ የኛ ነው። ማመን አለብን። የእግዚአብሔር ኃይል በእኛ ላይ እንዲሰራ፣ ጌታ እኛን እንዲረዳን። አሜን ነው ወይ? ካላመነን ጌታ እንዴት ይረዳናል? እርዳታ ማግኘት የምንችለው ስናምን ብቻ ነው። ኢየሱስ እንዲረዳችሁ በእምነት ጋብዙት። ይሰራል፣ ይፈውሳል፣ ያሻግራል፣ ያቆማል። በየጊዜው መልክ እየቀየረ ቤታችሁ ውስጥ የሚፈራረቅ መከራ ቢሆን፣ ሐዘን ቢሆን፣ ውርደት ቢሆን ጌታ ጣልቃ ሲገባ፣ ጌታ ወደ እናንተ ሲመጣ በክብር ይቀየራል። እስኪ ከኔ ጋር እንደዚህ በሉት፣ የእግዚአብሔር ኃይል በእኔ ቤት ይሰራል በሉት። የእግዚአብሔር ኃይል በእኔ ሕይወት ይሰራል በሉት።